ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በአማራ ክልል በመጪው የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መስጠት ሊጀመር ነው። የክልሉ ትምህርት ቢሮ ለሁሉም የዞንና ከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ትምህርቱን ለመስጠት አስፈላጊው ቅድመ ዝግጅት እንዲደረግ አሳስቧል። የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅትና የትግበራ ዳይሬክተር የሆኑት አቶ ይገርማል አያሌው ይህንኑ ለቢቢሲ አረጋግጠዋል። በመጪው የትምህርት ዘመን በክልሉ በሚገኙ ሁሉ ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት እንደሚሰጥ ገልጸዋል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መስጠት የተጀመረው ባለፈው ዓመት 2017 ዓ.ም መሆኑን የገለጹት ዳይሬክተሩ በክልሉ 16 ዞኖች እና በ45 ወረዳዎች ውስጥ በሚገኙ የአንደኛና በመለስተኛ ትምህርት ቤቶች በመደበኛነት ሲሰጥ መቆየቱ ተናግረዋል። ነገር ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል ቀርቷል ብለዋል። ትምህርቱ ባለፈው ዓመት በሙሉ ትግበራ ደረጃ ሲሰጥ የቆየው ከ2015 ዓ.ም ጀምሮ ቋንቋው በሙከራ ደረጃ ሲሰጥ ከቆየ በኋላ ነው። ያን ጊዜ የጀመሩት ተማሪዎች በዚህ ዓመት ስድስተኛ ክፍል ደርሰዋል። ሙከራ የተደረገና በተማሪዎች ላይ ግምገማ እየተካሄደ ስርዓተ ትምህርቱ እየዳበረና እየተዘጋጀ ነው የመጣው ብለዋል ዳይሬክተሩ። በመሆኑም ከሙከራ ፕሮግራሙና ባለፈው ዓመት ከተጀመረው መደበኛ የትግበራ ግምገማ በመነሳት በመጪው ዓመት በስፋት እንዲሰጥ መታቀዱን ዳይሬክተሩ አስረድተዋል። በትምህርት ፖሊሲ መሰረት ትምህርት ተጨማሪ ቋንቋ ወይም ሁለተኛ ቋንቋ እንዲማሩ የሚፈቅደው ከሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ የክፍል ደረጃ መሰጠት እንዲጀምር መደረጉንም አመላክተዋል። ግዕዝ ቋንቋ በዓለማችን ረጅም ዕድሜ ካስቆጠሩ ጥንታዊ ቋንቋዎች መካከል አንዱ ሲሆን በኢትዮጵያ ለሚነገሩ በርካታ ቋንቋዎች መሰረት እንደሆነም ይነገራል። በግዕዝ ቋንቋ ከጥንታዊው ዘመን አንስቶ በተለያዩ የእውቀት ዘርፎች የተዘጋጁ ጽሑፎችና እውቀቶች ያሉ ሲሆን በበርካታ የዓለማችን ዩኒቨርሲቲዎችና የምርምር ተቋማት ውስጥ ይገኛሉ። ከጊዜ ወደ ጊዜ የቋንቋው ተናጋሪዎች ቁጥር እየቀነሰ በመምጣቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብቻ የተገደበ ሆኗል። በመሆኑም ይህንን ጥንታዊ ቋንቋ ለትውልድ በማስተላለፍ እንዲሁም ጥንታዊ መጽሐፍን እና መዛግብትን ለመረዳት ይደረጉ የነበሩ ጥረቶች በአሁኑ ወቅት እየቀነሱ መጥተዋል። በዚህ ምክንያት አልፎ አልፎም በዚህ የግዕዝ ቋንቋ በትምህርት ቤት ደረጃ እንዲሰጥ ምሁራን እንዲሁም ሃይማኖት አባቶች ጥያቄዎች ሲያነሱ ቆይተዋል። አቶ ይገርማል እንደሚሉትም የግዕዝ ቋንቋ ቤተሰብ የሆነው የአማርኛ ቋንቋ በሚነገርበት የአማራ ክልል ሕብረተሰብ ጥያቄ ሲቀርብ ቆይቷል። ይህንንም ተከትሎ የስርዓተ ትምህርት ጥናት ከተደረገ በኋላ በ2015 ዓ.ም የግዕዝ ቋንቋ እንደ አንድ የትምህርት አይነት ሙከራ ደረጃ እንዲሰጥ መወሰኑን አስታውሷል። ህብረተሰቡ በተደጋጋሚ በነበሩ ትምህርትና ስልጠና ላይ ሲያነሳቸው ከነበሩ ጥያቄዎች መካከል አንዱ አገር በቀል እውቀት ነበር የሚሉት አቶ ይገርማል ቀደምት ሰነዶችን ለመረዳትና እውቀትን ለትውልድ ለማሸጋገር የግዕዝ ቋንቋ ቁልፍ መሆኑን ስለታመነበት ወደዚህ እርምጃ መገባቱን ገልጸዋል። ከህብረተሰቡ ጥያቄ በተጨማሪ በስርዓተ ትምህርት ባለሙያ በተደረገው ጥናትና ፍላጎት ዳሰሳ ተካሂዶ ቋንቋው ለተማሪዎች እንዲሰጥ መወሰኑን አስታውቀዋል። በመሆኑም በመጪው የትምህርት ዘመን በተሻለ ዝግጅትና በሰፊው ከሶስተኛ ክፍል ጀምሮ እንዲጀምር ታቅዷል። ለዚህም በቂና ብቁ መምህራንን ለመመደብና መጽሐፍትን ለማቅረብ ዝግጅት መደረጉን አቶ ይገርማል ለቢቢሲ ገልጸዋል። ከዚህ ቀደም በነበሩት ፕሮግራሞች በቋንቋ የተመረቁና ነባር የግዕዝ እውቀት ያላቸው መምህራኖች በስርዓተ ትምህርት ስልጠና ከተሰጣቸው በኋላ እንዲያስተምሩ መመደባቸውንም በመጥቀስ የመምህራን እጥረት እንዳይኖር በመጪው የትምህርት ዘመን የግዕዝ ትምህርት በኮሌጆች ደረጃ እንዲሰጥ የቅድመ ዝግጅት ተደርጓል። አሁን እየተጠቀምነው ያለነውን ነባር የግዕዝ እውቀት ያላቸውና ሌሎች ተቋማት ከዚህ በፊት ያስመረቋቸውን የግዕዝ መምህራንን ነው። የመምህራን ስልጠናና ስምሪት አሁን በጥናትና በእቅድ መመለስ ያለበት ነው። በዚህ ላይ እየተሰራ ነው ሲሉም አክለዋል። የማስተማሪያና መማሪያ መጽሐፍትን በተመለከተም ስርዓተ ትምህርቱ እስከ ስድስተኛ ክፍል ተሰናድቶ ለህትመት መዘጋጀቱን ጨምሮ ገልጿል። ከዚህ ቀደም መምህራን በ soft copy ተሰጥቶ እርሱን እያባዙ ሲያስተምሩ መቆየታቸውንም ዳይሬክተሩ ጠቅሰዋል። ዳይሬክተሩ ጨምረው የግዕዝ ቋንቋ እንደ አንድ የትምህርት አይነት የሚሰጥ ቢሆንም በስምንተኛ ክፍል ክልል አቀፍ ፈተና ውስጥ ለጊዜው እንደማይካተት አስረድተዋል። በክልሉም የሚገኙ ሁሉም ተማሪዎች ትምህርቱን መቅሰማቸው ከተረጋገጠ በኋላ ነው በሚኒስትሪ ፈተና ይካተት አይካተት የሚለውን መወሰን የሚቻለው። በአማራ ክልል ከ9,000 በላይ አንደኛና መለስተኛ ደረጃ ትምህርት ቤቶች ይገኛሉ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሰሜን ኮሪያ መሪ ኪም ጆንግ ኡን ጋር በጣም ጥሩ ግንኙነት እንዳላቸው ገልጸው በተገቢው ጊዜ ሊያገኟቸው እንደሚፈልጉ አስታወቁ። ፕሬዚዳንት ትራምፕ ይህንን የተናገሩት ከደቡብ ኮሪያ ፕሬዚዳንት ሊ ጄሚዩንግ ጋር ካደረጉት ውይይት በኋላ ነው። ፕሬዚዳንት ሊ ጄሚዩንግ በሰኔ ወር ወደ ስልጣን ከመጡ ወዲህ ይህ የመጀመሪያ ትልቅ የውጭ ሀገር ጉብኝታቸው ነው። በውይይቱ ወቅት ትራምፕ ከኪም ጆንግ ኡን ጋር ያላቸውን ግንኙነት በጣም ጥሩ እንደሆነ ገልጸው ይህን ግንኙነት እንደዚሁ እንዲቀጥሉ ያላቸውን ተስፋ ገልጸዋል። አክለውም በተገቢው ወደፊት ከሰሜን ኮሪያ መሪ ጋር እንደሚገናኙም ተናግረዋል።
በኢብራሂም ትራኦሬ ሀገር ባህላዊ ወይም ልማዳዊ መሪዎች በፖለቲካ ውስጥ እንዳይሳተፉ ተከልክለዋል። የግድ በፖለቲካ ውስጥ መሳተፍ ካለባቸውም ከባህላዊ አመራር ሚናቸው መልቀቅ አለባቸው። እንደ አውሮፓውያን አቆጣጠር በ2025 መጀመሪያ ላይ የቡርኪና ፋሶ መንግስት በሀገሪቱ የህግ መዋቅር ውስጥ ለልማዳዊና ባህላዊ አለቆች በይፋ እውቅና የሚሰጥ ህግ አውጥቷል። ይሁን እንጂ ህጉ አንድ ጉልህ ድንጋጌ ያካትታል። በፖለቲካ ውስጥ መሳተፍ የሚፈልጉ የጎሳ አለቆች ከልማዳዊ ወይም ባህላዊ ኃላፊነታቸው መልቀቅ አለባቸው። ባህላዊ ልማዳዊ መሪዎች ህጋዊ እውቅና ያገኙት በአካባቢ ማህበረሰቦች መካከል ሰላምና አንድነት እንዲሰፍን ሚናቸውን ለማጠናከር በማለም ነው ተብሏል። ባህላዊ የጎሳ መሪዎች በፖለቲካ ውስጥ መሳተፍ ከፈለጉ ባህላዊ ሚናቸውን መተው ይኖርባቸዋል። ሁለቱንም ሚናዎች በአንድ ጊዜ መያዝ ህጉ አይፈቅድም። መንግስት ይህንን ያደረገው ባህላዊ አመራርን ከወገንተኝነት ፖለቲካ ለመነጠል፣ የባህላዊ አለቆችን ሞራልና አንድነት የማስጠበቅ ሚና ለማስቀጠል እንዲሁም የፖለቲካ ስልጣን ከያዙ ሊነሱ የሚችሉ የጥቅም ግጭቶችን ለመከላከል ነው ብሏል። በሱዳን ዳርፉር 13 ንጹሐን ዜጎች በፈጣን ድጋፍ ሰጪ ኃይሎች ተገደሉ። በሰሜን ዳርፉር 13 የሱዳን ሲቪል በፈጣን ድጋፍ ሰጪ ኃይሎች መገደላቸውን የአካባቢው የሕክምና ቡድን አስታውቋል። የሱዳን ዶክተሮች ኔትወርክ በዩናይትድ ስቴትስ የማህበራዊ ሚዲያ ኩባንያ ኤክስ ላይ ባወጣው መግለጫ ከሟቾች መካከል አምስቱ ህጻናት፣ አራት ሴቶች እና አራት አረጋውያን ይገኙበታል ተብሏል። በአልፋሽር ታዊላ መንገድ በካዛንቆሎ አካባቢ የደረሰውን ጥቃት በሰላማዊ ሰዎች ላይ ያነጣጠረ አሰቃቂ እልቂት ነው ሲል ገልጾታል። ጥቃቱ ሁሉንም ዓለም አቀፍ እና ሰብአዊ ህጎችን በግልጽ በመጣስ በዳርፉር ውስጥ በአርኤስኤፍ ኃይሎች እየተፈጸመ ያለውን የዘር ማጽዳትና የዘር ማጥፋት ዘመቻ ሌላ ምዕራፍ ሲል ጠርቶታል። በህጻናት፣ ሴቶችና አረጋውያን ላይ የተወሰደው ስልታዊ ጥቃት የአርኤስኤፍ ሆን ብሎ ንጹሐንን መሰረት አድርጎ በግዳጅ ከመሬታቸው የማፈናቀል ፖሊሲ እየተከተለ መሆኑን በግልጽ ያረጋግጣል ብሏል። ይህን ጥቃት ሙሉ በሙሉ የጦር ወንጀልና በሰብአዊነት ላይ የተፈጸመ ወንጀል ነው ሲል አክሏል። አርኤስኤፍ ሲቪሎች ከጦር ቀጠና ከሆነችው አልፋሽር ለደህንነታቸው ሲሉ ለቀው እንዲወጡ ካደረገው ጥሪ ጋራ የሚጋጭ ነው ብሏል። እየደረሰ ላለው እልቂት ሙሉ በሙሉ ቡድኑ ተጠያቂ መሆኑን በማንሳት ዓለም አቀፉ ማህበረሰብና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በዳርፉር ለሚያደርሰው ግፍና በደል በአርኤስኤፍ አመራሮች ላይ አስቸኳይ እርምጃ በመውሰድ የዘር ማጥፋትና የዘር ማጽዳትን ለማስቆም አፋጣኝ እርምጃ እንዲወስዱ ጠይቋል። አልፋሽር ከግንቦት ወር ጀምሮ ተከቦ ቆይቷል። የአካባቢ ቡድኖች የሰብአዊነት ኮሪዶሮችን ለመጠበቅ ዓለም አቀፍ ጥሪን ቢያቀርቡም ቡድኑ ግን የሲቪል አካባቢዎችን እየደበደበ ቀጥሏል ያለው ዳጉ ጆርናል ነው። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ሀሰተኛ ዜና ማሰራጫዎች ናቸው እያሉ በየጊዜው የሚወነጅሏቸውን ኤቢሲ እና ኤንቢሲ የቴሌቪዥን ቻናሎች የስርጭት ፈቃድ ለመሰረዝ ዳግም መዛታቸውን ኒውስማክስ ዘግቧል። የዲሞክራት ፓርቲ ክንድ ናቸው ያላቸውን ኤቢሲ እና ኤንቢሲ ለዲሞክራሲያችን ጠንቅ ናቸው ሲሉ ነቅፈዋቸዋል። ትራምፕ በግራ ዘመም ሚዲያዎች ላይ የጀመሩት ጦርነት በመቀጠል የስርጭት ፈቃዳቸውን ለመሰረዝ ዳግመኛ ዝተዋል ነው የተባለው። የኢራን ጠቅላይ መሪ አያቶላ አሊ ካሚኔ የዩናይትድ ስቴትስ ቴህራን ለእሷ ታዛዥ እንድትሆን ትፈልጋለች፣ ነገር ግን የኢራን ሕዝብ እንዲህ ያለውን ከባድ ስድብ ይቃወማል ሲሉ መናገራቸው ተሰማ። ይህ የጠቅላይ መሪ አያቶላ አሊ ካሚኔ አስተያየት ቴህራንን ከአውሮፓ ኃይሎች ጋር የኒውክለር ድርድር ለማድረግ በተስማማችበት ወቅት መሆኑን ደግሞ እያነጋገረ ይገኛል። በትናንትናው ዕለት በቴህራን በተዘጋጀው የሺዓ ስምንተኛው ኢማም ረዛ የሙት ዓመት በዓል ላይ ንግግር ያደረጉት የኢራን ጠቅላይ መሪ አያቶላ አሊ ካሚኔ እንዳሉት ዩናይትድ ስቴትስ ቴህራን ለእርሷ ታዛዥ እንድትሆን ትፈልጋለች፣ ነገር ግን የኢራን ሕዝብ እንዲህ ያለውን ከባድ ስድብ ይቃወማል ሲሉ መናገራቸውን የመንግስት ሚዲያ ዘግቧል። ኢራን ለአሜሪካ ታዛዥ እንድትሆን ይፈልጋሉ። የኢራን ሕዝብ እንደዚህ አይነት የተሳሳቱ ተስፋዎች ባላቸው ላይ ሳይበገር በጽናት በሙሉ ኃይሉ ይቆማል ብለዋል። አክለውም በኢራን የኒውክሌር መርሃ ግብር አሜሪካና ወዳጆቿ ከእነሱ መፈክር እንድንወጣ በኃይልና በጉልበት ለማሳመን እየሞከሩ ይገኛሉ። በዚህ ምክንያት ከምዕራባውያን ኃይሎች ጋር ፍጥጫ ውስጥ እንገኛለን፣ ግን አንሸነፍም ሲሉ ተደምጠዋል። የጠላት ወደፊት መንገዱ አለመግባባት መፍጠር ነው። የአሜሪካ ወኪሎችና የጽዮናዊ አገዛዝ ዜጎቻችን ለመለያየትና ክፍፍልን ለመዝራት የማይፈነቅሉት ድንጋይ የለም። አሜሪካ ሀገሪቱን ለመግዛትና ለማንበርከክ የምታደርገውን ጥረት ለመጋፈጥ ኢራናውያን አንድነታቸውን ከመቼው ጊዜ በላይ በማጠናከር መቀጠል ይገባቸዋል ብለዋል። ከቴህራን በኩል ይህ የካሚኔ አስተያየት ቢወጣም ኢራንና የአውሮፓ ሀያላን የቴህራንን የኒውክሌር ማበልጸጊያ ስራ ለመግታት ሙሉ ድርድርን እንደገና ለመጀመር ድርድር ለመቀጠል አርብ ዕለት ስምምነት ላይ የደረሱ ሲሆን ቴህራን ወደ ጠረጴዛው ካልተመለሰች ፈረንሳይ፣ ብሪታንያና ጀርመን የተባበሩት መንግስታት ድርጅት በኢራን ላይ የተጣለውን ማዕቀብ በቅጽበት ዘዴ እንደገና ሊቀጥሉ እንደሚችሉ መናገራቸው ይታወሳል።
የፍትህ ስርዓቱን ለማዘመን በሚደረገው ጥረት የፍትህ አካላት ለሰጡት ፍርድ ተጠያቂ የሚሆኑበትን አሰራርም ሊዘረጋ ይገባል ሲሉ የህግ ባለሙያዎች አቶ አባይ መርጋ ገለጹ። ከለውጡ ማግስት ፍትህ አሰጣጥን የማፋጠን፣ ኢፍትሐዊ አዋጅን ማሻሻል፣ ባህላዊ የፍትህ ስርዓት ዘመናዊን የፍትህ ስርዓት እንዲያግዝ የማድረግ ሪፎርም ስራ መከናወኑ ከኤፍኤም አዲስ 97.1 ጋር በነበራቸው ቆይታ አስታውሰዋል። ሆኖም በፍትህ አሰጣጥ ረገድ ካለመቀናጀት የተነሳ ተደጋጋሚ ቀጠሮ በመስጠት የሚፈጠር የጊዜ ማራዘም፣ ካለበቂ ማስረጃ ውሳኔ ማሳለፍና የተከሳሽን ህገ መንግስታዊ መብት የሚነኩ ድርጊቶች እንደሚስተዋሉ ጠቁመዋል። ይህንን ክፍተት ለመድፈን የፍትህ ስርዓቱ ገለልተኛና የተቀናጀ የወንጀል ምርመራውን በመረጃና በቴክኖሎጂ የተደገፈ መሆኑን ማረጋገጥ እንደሚገባው ገልጸዋል። ህብረተሰቡ ወንጀልን በመከላከል ረገድ ከፍትህ አካላት ጋር መተባበር እንዳለበት ነው ያመላከቱት። በጋዛ የተከሰተውንና ሰው ሰራሽ የሆነውን የረሃብ ፍጅትና እልቂት ጉዳይ አሁን በዓለም አይኖች ፊት ለመጋረድ በማይቻልበት ደረጃ ላይ ደርሷል። ሰው ሰራሽ የረሃብ ፍጅቱ እንደሚከሰተው ቀድመው አውቀው ነበር። ስለ እርሱ ስናስጠነቅቅ ቆይተናል። አናስቆም ዘንድ አልተፈቀደልንም። በየዕለቱ የሰው ሕይወት እየቀጠፈ ስላለው ይህንን ዓለም አቀፍ ቸነፈር አስመልክቶ አሁን የዓለም ሀገራት መሪዎችን የምንጠይቀው አንድ ያፈጠጠ ጥያቄ አለን። እርሱም ሰብአዊነት ወይ ከወዴት አለ ስንል እንጠይቃለን። ሰብአዊ እርዳታ ላይ እየተደረገ ያለውን እቀባ ዛሬውኑ ይቁም፣ ተኩስ አቁም አሁኑኑ ይቁም ብለዋል። የእስራኤል ካቢኔ የጋዛ ከተማን የመያዝ እቅድ ሙሉ በሙሉ አጸደቀ። የእስራኤል መከላከያ ሚኒስትሩ ካትስ ካቢኔው ሐሙስ ዕለት ባደረገው ስብሰባ የጋዛ ከተማን የመያዝ እቅድ ማጽደቁን በዛሬው ዕለት በይፋ አስታውቋል። ሐማስ ጦርነቱን ለማቆም እስራኤል ያስቀመጠችውን ቅድመ ሁኔታ፣ በዋናነት ሁሉም ታጋቾች መልቀቅና ትጥቅ መፍታት ካልተቀበለ የገሃነም በሮች በሐማስ ላይ ይከፈታሉ ሲሉም ካትስ ዝተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግብጽና በኳታር የቀረበውን ተኩስ አቁም ስምምነት እንደማይቀበሉ ተናግረዋል። ኔታንያሁ ለእስራኤል ተቀባይነት ባለው መልኩ የቀሩ ታጋቾች በሙሉ እንዲለቀቁና የጋዛ ጦርነት እንዲቋጭ የሚያስችል ድርድር እንደሚጀምር መመሪያ ሰጥተዋል። ጠቅላይ ሚኒስትሩ ካቢኔያቸውን ዓለም አቀፍና የሀገር ውስጥ ተቃውሞ የገጠመውን የጋዛ ከተማን ወረራ ማጽደቁን ሐሙስ ምሽት ለወታደሮቻቸው ተናግረዋል። ሐማስ በኳታርና በግብጽ አሸማጋይነት የቀረበው ለ60 ቀናት የሚቆይ የተኩስ አቁም ስምምነት ሰኞ ዕለት መቀበሉን አስታውቋል። ይህ ስምምነት በጋዛ ከቀሩት ታጋቾች ግማሾቹ እንዲለቀቁ የሚያስችል መሆኑን ቢቢሲ ዘግቧል። ኔታንያሁ ይህንን ሐማስ የተቀበለውን ስምምነት እንደማይደግፉት በይፋ ተናግረዋል። ጠቅላይ ሚኒስትሩ የጋዛን ወረራ በበላይነት የሚያየውን በእስራኤል የሚገኘው ዋና መስሪያ ቤት ሐሙስ ምሽት በጎበኙበት ዕለት ሁሉም ታጋቾችን ለማስለቀቅ ድርድር በአስቸኳይ እንዲጀምር መመሪያ ሰጥቻለሁ ብለዋል። አክለውም የእስራኤል መከላከያ ሰራዊት የጋዛ ከተማን እንዲቆጣጠርና ሐማስ እንዲያሸንፍ የወጣውን እቅድ አጽድቄያለሁ ለማለት ነው የመጣሁት ሲሉ ተናግረዋል። አሜሪካ የአየር ኃይል ትናንት ቅዳሜ በሶማሊያ ፑንትላንድ ግዛት በድሮን የታገዘ ድብደባ መፈጸሙን ተዘገበ። ይህን ድብደባ የተፈጸመው የአይኤስ ጠንካራ ይዞታ በሆነው ባላድ ተራራ አካባቢ ነው። ከስፍራው የተሰራጩ ዘገባዎች እንደገለጹት ድብደባው በርካታ ሰዓታትን የፈጀ ነበር። ከቦሳሶ ወደብ እምብዛም የማይርቀው ይህ ስፍራ የአሸባሪዎች ኃይል ጠንካራ ምሽግ የሚገኝበት ሲሆን፣ አርብ ዕለት የፑንትላንድ ኃይሎች በዚህ ቦታ ላይ ባደረጉት ውጊያ ከፍተኛ ጉዳት ደርሶባቸው ነበር። የፑንትላንድ ፕሬዚዳንት ሰኢድ አብዱላሂ ደኒ በጦር ኃይላቸው ላይ የደረሰው ጥቃት ተጨማሪ ጉዳት እንዳያስከትል በመስጋት ወታደሮቻቸው ወደኋላ እንዲያፈገፍጉ ትዕዛዝ መስጠታቸውን ተዘግቦ ነበር። ይህ በሆነ በነጋታው ማለትም ትናንት ሌሊት የአሜሪካ አየር ኃይል የአይኤስ ጠንካራ ምሽግ በሆነው በዚህ ስፍራ ላይ የድሮን ጥቃት መፈጸሙን የገለጸ ሲሆን፣ ጥቃቱ ያደረሰው ጉዳት ይህ ዘገባ እስከተጠናቀረበት ጊዜ ድረስ አልታወቀም። ዩናይትድ ስቴትስ ለዩክሬን 3350 ከአየር ወደ መሬት የሚወነጨፉ የኢራን ክሩዝ ሚሳይሎችን ለመሸጥ ማጽደቋን ዎል ስትሪት ጆርናል ዘገበ። ጋዜጣው ስማቸው ያልተጠቀሰው ሁለት የአሜሪካ ባለስልጣናት ዋቢ አድርጎ ነው ይህንን መረጃ ያቀረበው። እስከ 280 ማይል ርቀት መጓዝ የሚችሉ እነዚህ ሚሳይሎች በሚቀጥሉት 6 ሳምንታት ውስጥ ዩክሬን ይደርሳሉ ተብሎ ይጠበቃል። ሆኖም ዩክሬን ሚሳይሎቹን ከመጠቀሟ በፊት ለእያንዳንዱ ጥቃት የአሜሪካ መከላከያ መስሪያ ቤት ይሁንታን ማግኘት እንደሚጠበቅባት በርካታ ባለስልጣናት ለጋዜጣው ተናግረዋል። ይህን ውሳኔ በፕሬዚዳንት ዶናልድ ትራምፕ አስተዳደር የፖሊሲ ለውጥ ማሳያ ነው ተብሏል። ፕሬዚዳንት ትራምፕ ከዚህ ቀደም የቀድሞ ጆ ባይደን አስተዳደር ለኪየቭ ያለምንም ቅድመ ሁኔታ እርዳታ በመስጠቱ ሲተቸው የነበረ ቢሆንም፣ በዚህ ሳምንት መጀመሪያ ላይ ግን ዩክሬን በሩሲያ ውስጥ የሚገኙ ኢላማዎችን መምታት ካልቻለች በቀር የማሸነፍ እድል የላትም ሲሉ ተናግረዋል። የዩክሬን ጦር በ2025 ዓ.ም በሩሲያ ኃይሎች ቀስ በቀስ መሬት እያጣና የሰራዊቱ ቁጥር ለመሙላት እየተቸገረ ባለበት ወቅት ነው ይህ አዲስ የጦር መሳሪያ ድጋፍ የተወሰነው። ፕሬዚዳንት ትራምፕ ባለፈው ሐምሌ ወር ለወደፊቱ ለዩክሬን የሚሰጥ ማንኛውንም ተጨማሪ የጦር መሳሪያ ወጪ በአውሮፓ የኔቶ አባል ሀገራት እንደሚሸፈን መናገራቸው ይታወሳል። እንደ ፈረንሳይና ጀርመን ያሉ የዩክሬን ዋነኛ የአውሮፓ ደጋፊዎች ከግጭቱ ማብቂያ በኋላ ለዩክሬን የሚሰጠው የደህንነት ዋስትና አካል እንዲሆን ተጨማሪ የጦር መሳሪያ አቅርቦት እንዲኖር እየገፉ ይገኛሉ። ሩሲያ በበኩሏ የምዕራባውያን ወታደራዊ እርዳታ የሰላም ስምምነት ላይ ለመድረስ እንቅፋት ነው የሚሉ አቋሞችን ይዛለች። ለጦር መሳሪያ መግዣ በየወሩ 1 ቢሊዮን ዶላር ያስፈልገናል ሲሉ ዘለንስኪ ተናገሩ። የዩክሬኑ ፕሬዝዳንት ዘለንስኪ በዛሬው ዕለት በሰጡት መግለጫ ከሩሲያ ጋር የሚደረገው ጦርነት በዚሁ ከቀጠለ በየወሩ ቢያንስ የ1 ቢሊዮን ዶላር ጦር መሳሪያ ከአሜሪካ መግዛት እንደሚጠበቅባቸው አስታውቀዋል። ፕሬዝዳንቱ በኪየቭ ከኖርዌይ ጠቅላይ ሚኒስትር ጋር በመሆን በሰጡት መግለጫ ሲናገሩ የእኛ ግብ በወር ውስጥ ከ1 ቢሊዮን ዶላር ያነሰ ጦር መሳሪያ መግዣ ማሰባሰብ ነው ብለዋል። ለዚህም ሲሉ NATO Prioritized Ukraine Requirement የተሰኘ ፕሮግራም መንደፋቸውን ገልጸው ኖርዌይ ይህንን ፕሮግራም መቀላቀሏን አስታውቀዋል። በፕሮግራሙ የሚሰበሰበው ገንዘብ ከአሜሪካ ጦር መሳሪያዎች ለመግዛት እንደሚውልም አስረድተዋል። በተጨማሪም ከአጋር አገራት ጋራ በመሆን በዩክሬን ውስጥ በሽርክና ድሮን የማምረት እቅድ እንዳላቸውም ገልጸዋል። ጨምረውም የድሮኖቻችንን መጠን ጨምረው አየር መከላከያችንን ካጠናከርንና ረጅም ርቀት ማጥቃት ካልቻል ሩሲያ ጦርነቱን እንድታቆም ማስገደድ እንችላለን ብለዋል። ግብጽ 4000 ሰራዊት አሰማራች። ግብጽ 40,000 ወታደሮችን ወደ ሲና ድንበር አሰማራች። ግብጽ በ1979 ከእስራኤል ጋር ባደረገችው የሰላም ስምምነት መሰረት ከተፈቀደው ቁጥር በእጥፍ የሚጠጋ 40,000 ወታደሮችን ወደ ሰሜን ሲና አሰማርታለች። ግብጽ ወታደሮችን ያሰማራችው እስራኤል በጋዛ የምታደርገው ወታደራዊ ዘመቻ ፍልስጤማውያን ወደ ግብጽ ግዛት ማፈናቀልን ሊፈጥር ይችላል በሚል ስጋት ነው። ወደ ሲና ያቀናው የግብጽ ጦር የታጠቁ ተሽከርካሪዎችን፣ የአየር መከላከያ ዘዴዎችና ልዩ ኃይሎችን ያካተተ ሲሆን በራፋህና ሼክ ዝዋይድ ባሉት ስትራቴጂካዊ ቦታዎች ላይ ሰፍረዋል። እስራኤል ግብጽ ወታደሮቿን በማስጠጋቷ ደስተኛ እንዳልሆነች የገለጸች ቢሆንም ግብጽ ራሴን ለመከላከል ያደረግኩት እርምጃ ነው ብላለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዋና ከተማዋን ዋሽንግተን ለማስዋብ 2 ቢሊዮን ዶላር በጀት እንደሚያስፈልጋቸው ተናገሩ። ፕሬዚዳንቱ ዋሽንግተንን ንጹሕና ውብ ለማድረግ ያስችላል ያሉትን የከተማ ማስዋብ እቅድ ለአሜሪካ ኮንግረስ የ2 ቢሊዮን ዶላር የበጀት ጥያቄ እንደሚያቀርቡ አስታውቀዋል። ትራምፕ ይህንን እቅድ ይፋ ባደረጉበት ወቅት አሁን ያሉት የከተማዋ መብራቶች በአብዛኛው ያረጁና የተሰበሩ ናቸው ብለዋል። መንገዶቹ ተበላሽተዋል፣ ፓርኮቹ አረንጓዴና ዓይን የሚስቡ አይደሉም ያሉት ፕሬዚዳንቱ አዲስ እቅድ ይህንን እንዲያስተካክል፣ የከተማዋን ውብ፣ ጽዱና ሰላማዊ እንዲያደርግ ተናግረዋል። ትራምፕ ዋሽንግተንን ከመቼውም የበለጠ ሰላማዊ፣ እንከን የለሽ እና ውብ ገጽታ የተላበሰች ያደርጋታል ያሉት እቅዳቸው የከተማዋ መንገዶች እድሳት፣ በ fountain የተዋበ የህዝብ ፓርክ ግንባታ፣ የመንገድ መብራቶችን በአዲስ መቀየር፣ የከተማዋ መለያ የሆኑ ሐውልቶችን ማደስና ማጽዳትን ያካተተ እንደሆነ ተናግረዋል። ፕሬዚዳንቱ ዋሽንግተን ዲሲን ለማደስና ለማስዋብ ያወጡትን ይህ እቅድ ከዋና ከተማዋ በ4.8 ኪሎ ሜትር ራዲየስ ያለውን አካባቢ የሚያካልል ሲሆን ትግበራውን በ12 ወራት እንደሚጠናቀቅ ታውቋል።